ሴትዮ አልሞተችም ማለት ነው።
ብቻ እንኳን አንቺ ተረፍሽ። እኔንማ ማን ከሰውም ይቆጥረኛል?
ቤተሰቡ ሁሉ የሚያወራው ነገር አይገባኝም።
እርግብን ፈልጋ አገኘ። እባክህ አጎቴ።
ይኸውልሽ ምን ሆኜ ነው ብላ ልጠይቅሽ ስለምትችል ስለ እርግብም ቢሆን ፈጽሞ ምንም ነገር አትንገሪያት።
በልጅነትሽ ይቀጣሽ ነበር አባትሽ?
ቀን ላይ ሜላት በተናገረችው ነገር ቅር ብሎሻል አይደል? እኛ ጋር ረጅም ጊዜ ቆይተሻል። አሁን ደግሞ ሄደሽ እስቲ እንዴት እየኖሩ እንደሆነ ያቸው።
አይዞሽ፣ የሆነ ቀን ታስታውስሽ ይሆናል።
እርግብ የታለች አባባልህ እኮ የምታውቀው ሰው የጠፋ ነው የሚመስለው።
ትናንት ሄደሽ ጠይቂያት ያልኩሽን ሴት አክስቴ መታታለች። አሁን ግን እኔ እንደመታወት አድርጋ ነው ያቀሳሰረችው።
እናማ አንቺም እርግብም ከሀብቱ ከነምናሴ ጋር ሳትካፈሉ ልትቀሩ ነው ማለት ነው።
እኔ ገንዘብ ፈልጌ የመጣው ሰው አይደለሁም።
ከመስፍኔ ጋር ልታጋድይኝ ነው?
ሀሴት የምትባል በሰላምና በምናሴ መካከል የተወለደች እንዴት መልካም ልጅ ነበረች ይመስልሽ?
እና አሁን የት ናት?
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የምወዳችሁና የማከብራችሁ፣ ዛሬ ድራማ የኖላዊን ድራማ ይዘን መጥተናል። አብረን እንቆያለን። እስከዛ ግን የዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment እያደረጋችሁ አብራችሁን እንድትሆኑ በትህትና ጠይቃለሁ። በጣም አመሰግናለሁ። መልካም ቆይታ። በቃ እማዬ ተይው አትጨነቂ፣ ሁሉም ነገር ይስተካከላል ብላ ትላታለች ማለት ነው። ገርማል። እሺ ውድና የተከበራችሁ የኔ ውዶች ማለት ነው፣ እንግዲህ የዛሬ ድራማችን እናወራ ይሆናል። በጣም ያኔ አባት በጣም አዝኗል፣ በጣም ተሰምቶታል። በጣም አባዬ እንዴት ነህ ትለዋለች ማለት ነው። ምን ነው ምን ሆንሽብኝ ይላታል። ምንም አልሆንኩብም አባ። አይ አልመሰለኝም። እነዛ ሰዎች ዛሬም አስቀየሙሽ እንዴ? አረ እንደሱ አይደለም አባዬ። እና በዚህ ጨለማ ለምን መጣሽ? ናፈቀኛ አባዬ። ልጄ ምን ሆንሽብኝ? እውነቴን ነው አባቴ፣ ሰሞኑን ትቼሃለሁ። በፍጹም ሀንዬ አልተውሽኝም። ትቼሃለሁ አባ። አንተ እኮ ለእኔ ሰው ብቻ አልነበርክም። ምን እያልሽ ነው ሀኔ? ደም ሰጠህ ድጋሚ ህይወት ከሰው በላይ ሆነ አሳየኸኝ፣ አሳደከኝ። ኧረ ተይ ሀንዬ ተይ አስጨነቅሽኝ። የእውነቴን ነው አባ፣ እነሱ አለልኝ፣ አንተ ግን ህይወት አለልኝ። ይህ አንተን ያህል ማንም የለም ብሎ ትላልሽ እቅፍ ያረጋታል። ዛሬ ምን ነው የሆንሽ? ቤት እንዴት እንደከረም ገብቶኝ ይሄ ለአንተን አይገባም። እኔ እኮ ምንም አልሆንኩም። ይሄው አሁን እንደሆነ እንደዚህ ሆነ ልተኛ ነበር አይደል? ትንሽ አረፍ ልበል ብዬ ነው እንጂ ተስተካክዬ ልተኛ ነበር። አትዋሽ አባዬ፣ አንተ ምን ያህል ቢደክምህ ከነ ጫማ ካልጋ ላይ እንደማትወጣም አውቃለሁ። ተስፋ ስለቆረጥክ ነው ብላ ትለዋለች ማለት ነው። ሀኒቹ በጣም መልካምና በጣም ምርጥ ልጅ ናት ማለት ነው። እግዚአብሔር አምላክ ደግሞ እንደነዚህ አይነቶችን ምርጥ ልጆች ይስጠን ማለት ነው። አባዬ አንተ ለእኔ ሕይወቴ ነህ። አንተን እቅፍ ድግፍ አርጌ ነው። አንቺ እኮ አለሜ ነሽ። ያንቺን ሐዘን ደግሞ በፍጹም ማየት አልፈልግም ብለው በጣም ተቃቅፈው እያለቀሱ ነው ማለት ነው። በጣም ፍቅራቸው በጣም ይለያል። አባዬ በጣም ነው የምወድህ፣ በጣም ነው የምወድህ ብላ ትላለች ማለት ነው። እና ከባድ ነው። ሰላም ወይዬ የሆነ ነገር ልጠይቅሽ ነበረ ግን ደግሞ ፈራሁ እንዳትጮሂብኝ ነው። እንዴም ማዬ አንቺ እኮ እናቴ ነሽ። እንዴት እኔ አንቺ ላይ ጮህ አንቺ አንድ ቀን ነው የሚበቃሽ። ወይ እኔ ማዬ ገና አሁን አሳዝንሽ እንዴት እኔ እኮ ከአንቺ ላይ መጮህ ካቆምኩ በጣም ቆየሁ። ምን ተገኝቶ ቁጭ ብለን ተነጋግረን ችግራችን ፈታችን ሰላም ካወረድን እኮ ቆይተን። እውነትሽን ነው። አዎ እንደ እናትና እንደ አባት ተከባብረን ማውራት ከጀመርን በጣም ቆየንን። አሁንስ እውነትሽን ነው። አሁንስ እውነትሽን ነው። በጣም አይዞሽ፣ አሁን ሁሉም ነገር በቅርቡ ይስተካከላል። እሺ ይግቡ ትላታለች ማለት ነው። አለምዬ ጋሽዬ ግርማዬና ለራት እየጠበቋችሁ ነው። አይ ለየና ማየና እዚህ አምጭልን እንደሱ ይሻላል። አዎ ድንብላልዬ ውሃም አብረሽ አምጭልን እሺ እሺ ካልሽ ብላ ትላታለች ማለት ነው። እንግዲህ አልጋ ላይ ሊበሉ እየተዘጋ ሰላምዬ፣ ይቺ ልጅ ግን ማናት?
ማናት ማለት ድንብላል ናታ ማለት መቼ ነው እዚህ ቤት የገባችው? ትንሽ ቆየች። ምን ነው መሰረት የት ሄዳ ነው? መሰረት ማናት? መሰረት ሰራተኛችን ናታ። እማዬ እሷ ልጅ እኮ ከዚህ ቤት ወጣ። ምን ሆና ወጣች? አንቺ ራስሽ እኮ ነሽ ያስወጣሻት። ምን አድርጋ ያስወጣት? እኛ ቤት ሌላ ቤት ገብታ አገኘሻት። ከዛ እኛ ሳንመጣ ነው ያባረርሻት። መሰረት አዎ፣ እች ብታያት በጣም ጥሩ ልጅ ናት። አሁን እሱ ተይውና እኔ ድንብላንን ሄጄ ላግዛት እንዳይደብርሽ እሺ ትላታለች። የሚገርም ነው። በቃ ሁሉም ነገር እንደ አዲስ ነው የሚሆን ማለት ነው። በቃ ሁሉም ነገር forget ነው ያደረገችው። በስመ አብ አይገርምም። አንዳንዴ ግን ስንወድቅ ምን ስንሆን በጣም ጭንቅላታችን ዋናው ዋናው important ኡ ሁሉም አካላታችን በጣም አስፈላጊ ነው። ግን ዋናው important ኡ ነገር ጭንቅላታችን ነው ብዬ ነው ያመንኩት። ለምን በቃ ሁሉም ነገር ረስታል። የት እንደምነገር ደውዬ እነግርሃለሁ እና ብትለይስ ይሄ ነው በታጠብቀ በምስርቃቅ ሳይሆን በራሳት ነው አላቅም አጎቴ፣ ብቻ ግን ማርፈድ አልፈልግም። ለሴት እንደዚህ መንገብገብ የለብህም በዚህ ሰዓት ምክር አጎቴ ምክር። እኔ እስከ መጨረሻው ምንም አያሳስበኝም። ባነው ብቻ እርግብን ላገኛት መጀመሪያ ቁርስ እንብላ። አጎቴ ዝም ብለሽ በላይ የት እንደምትገና ረድ ይዘን እንሄዳለን። እርግን ነገ ናት እንዳለ ለምን እነሱ የሚጨነቁት ለን እንዳገኘናት ካወቁ ለፖሊስ ግን እኮ አብረን የሰራን ልንዋሻቸው አይገባም። በስራ ጉዳይ አይደለም ለእኔ ነው ወይ ጣጣ። የሆነ ቀን ካወቁ የሆነ ነገር ይፈጠራል። እኔ ስለ ነገ ማሰብ አልፈልግም። እኔ አሁን ማግኘት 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 ብቻ ነው የምፈልገው። እሺ ተረጋጋ፣ አዎ እንሂድ ብሎ ይለዋል። የሚገርም ነው። ፍቅር ይዞታል ማለት ነው ከእርግብ አይገርምም ወይ ጉድ ፈላ። በጣም እንግዲህ ፍቅር ማለት እንዲህ ነው ማለት ነው። ፍቅር ፍቅር ፍቅር። አባዬ ግን አታጎርሰኝም እንዴ? ሀንዬ ፈራሁ። ለምንድን ነው የምትፈራው? አባዬ እኔ ምን አውቄ ሀንዬ። አባዬ ደግሞ እንደገና ልታረቀኝ እየሞከርክ ነው። እኔም አልገባኝም፣ ግን እንዴት ብነግርህ ነው የምታምነኝ? ሰው ስለሆንኩ እኮ ነው። እንደሆነ ይሆን እኔን ትፈራኛለህ? እንዴት ልንገርሽ ሀንዬ፣ እንደውም አልበላም። ለምን ሀንዬ? ኧረ ብዬ አንተ ካላጎረስከኝ አልበላም። ምን ማለትሽ ነው? በእጅ አልበላም ከሆነ አጉርሰኝ፣ ካልሆነ ደግሞ ተው። እንደው ዘንድሮ ምን ይሻልሻል ብሎ በይስቲ እንግዲህ ብሎ ያጎርሳታል ማለት ነው። የሚገርም እኮ ነው ያላት ፍቅር። አቤት አንዳንዴ ምንም ነገር ባይኖራችሁ ለልጆቻችሁ ፍቅር ስትሰጡ በጣም ጥሩ ነው። ደግሞ እማዬ መነጠፍ እና ምን ይሻላል ዛሬ ሂደን ትጠይቃታል። እንግዲህ አንቺ ካልሽ እሄዳለን። ምን ያህል በጣም ምን ያህል ጥሩ አይ ጥሩነታቸውን እንኳን አይቻቸው አጎርሰኝ እንጂ እስከምጠግብ ድረስ ነው አጉርሰኝ። ወይ ሀንዬ የልጅነትሽን እኮ አመጣሽ። አንዳንዴ ስትለቅሜ እንደዚህ ካላጎረስ የአባትነት ፍቅሩ አገረሸ እንዴ? እኔ በእጅ ስጎርሴ ሰው እያየ ምን ይላል? በይጉረሽ ወረኛ ብሎ ያጎርሷታል ማለት ነው። ታድል ነው እናንተ እንደዚህ አይነት ፍቅር የሆነ አባት የእውነት ፍቅር የሆነ አባት ነው ያለው እና እኔ በጣም ነው ማደንቃቸው እውነት እውነት ለመናገር በጣም ድንቅ ቦታውን አውቀኸዋል። እሺ እንዳታረፍድ ትለዋለች። የትስ ቢሆን በ30 ደቂቃ ውስጥ እደርሳለሁ፣ እንደደረሱ እኔ እደውልልሃለሁ እሺ ብላ ትለዋለች ማለት ነው። እንግዲህ እርግብ ልትወጣ ነው ተሸፋፍና ምናምን። አቤት እስከ መቼ ነው ግን እንደዚህ ሆና ተሸሽጋ ተደባብቃ የምትኖረው ማለት ነው? ከባድ ነው። አንዳንዴ በጣም ህይወት በቃ መስቀልቅሏን የሆነ ነገር ለማግኘት ስንል መስቀልቅሏን እናወጣታል እና ተረጋግተን ብናስብ ለኑሯችን ለብዙ ነገር በጣም አሪፍ ነው ብዬ አስባለሁ። እውነት ለመናገር እንዴት አደራችሁ? እግዚአብሔር ይመስገን። እንዴት አደርሽ ትርንጎዬ? ቤት የለም እንዴ? ኧረ አሁን ነው ማዕድ ላይ የተነሱት። እንዴት አደሩ የትርንጎዬ አባት?
እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ያክብርልን። እኔ የምለው ትርንጎዬ የት አድረሽ ነው? አባዬ ጋ ነው። ድንብላል ደግ አደረግሽ። አባትሽ በጣም ስብስብ ነው የሚሉልሽ። እንዴት አይሰፈስፉልኝ? ለነገሩ ልክ ነሽ። መወለድ ቋንቋ ነው። ምን እያልሽ ነው ድንብላል? ባይወልዱሽ መንሰብሰብ አይቀሩም ብዬ ድንብላል ጤነኛ አይደለሽም እንዴ? ተያት ተያት፣ አትቆጫ እንደ በይ ምን እንደምትል እየሰማት ምን ችግር አለ? ተያት። ሰላም የት ናት? በሞት አስቀየሞት እንዴ ትርንጎዬ? አሁን ያልሽው ድጋሜ እንዳትዩ እባክሽ፣ ይቅርታ አድርጊልኝ። የእኔ ነገር ሳት ይለኛል። ይቅርታ አድርጌልሻለሁ። አሁን ሰላም የት ነሽ? ከግርማ የመኝታ ቤት ክፍል ናት። አባዬ መጣሁ እሺ ብላ ትሄዳለች። ከዛ ትሄዳለች ማለት ነው። የትርንጎዬ አባት እትዬን ለመጠየቅ ነው አይደል የመጡት ነበረ። እንዴት ሆነች? ደህና ናቸው። ቆይ ልጥራለሁት ብላ ጓሽ ደህና ከሆነችሽ ብሎ ይላል ማለት ነው። በጣም ደስ የሚልና አትመጣም እንዴ? እኔ ምን አውቃለሁ? እዚህ ነው። አዎ እዚህ ነው ያለች። ታዲያ የት አለች? እኔ ምን አውቃለሁ? ልደውልላት እንዴ? ውድ የተከበራችሁና የተወደዳችሁ የዛሬ ቪዲዮአችን ይህን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። ቀጣይ ክፍሉን ይዘን እስከምንመጣ ደግሞ የዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share፣ comment፣ support ያድርጉ። ወዳችኋለሁ፣ አከብራችኋለሁ። Bye bye። Like አድርጉ please። በጣም ወዳችሁ ማከብራችሁ። Bye bye።